ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ሁላችሁም በያላችሁበት እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። ለሁላችሁም ሰላም እመኝላችኋለሁኝ። በያላችሁበት ቦታ አላህ ይጠብቃችሁ፣ በያላችሁበት ሁላችሁንም። ዛሬ ደግሞ የማሳያችሁ ሩዝ እና ዶሮ እና ቀለል ያለ በጣም ደግሞ የሚጥም ለልጅም በጣም የሚወዱት ነው እና አሰራሩን አሳያችኋለሁ። አሁን የሚያስፈልጉኝ ነገሮች ሽንኩርት፣ ሁለት ሽንኩርት ድቅቅ አድርጌ የከተፍኩት፣ መካከለኛ ድቅቅ አድርጌ የከተፍኩት ነው። ከዛ ዘይት አድርጌ ያለሁኝ፣ ዘይቱ እየሞቀልኝ ነው። ከዛ ደግሞ ነጭ ሽንኩርት፣ ዝንጅብልና እርድ fresh ኡን ጎረድ ጎረድ አድርጌ፣ እነዚህ ቅመሞችን ደግሞ ስለ ቅመሞቹ አሁን እነግራችኋለሁ ምን ምን እንደሆኑ በዝርዝር። ዶሮዬን ደግሞ በደንብ አጥቤ በሎሚ ከውስጥም ከላይም ቆዳው በጣም ለሁለት ነው ቆዳውን ለዶሮውን እንትን ያልኩት የቆረጥኩት እና ውስጡን ሁሉ ቅመም በደንብ አድርጌበታለሁኝ። ወጋ ወጋ አድርጌ ስጋውን ቅመም በደንብ ቀብቼዋለሁ ውስጡንም። ከዛ በኋላ አሁን ሽንኩርቴን አቁላላለሁኝ። ሽንኩርቴን ካቁላላሁ በኋላ ትንሽ ትንሽ እንደ መብሰል ሲል ከዛ ነጭ ሽንኩርቴን፣ ዝንጅብሌን፣ ሌላዎቹን ቅመሞቹን ሁሉንም አንድ ላይ እጨምራለሁኝ። እና የተጠቀምኩት እንትን ቅመሞች እነዚህ ናቸው። ቀረፋ፣ ቁርንፍድ፣ ሄል፣ ደግሞ ይሄ የደረቀ ሎሚ አለ። እሱም ካለ ከሌላችሁም ይሄ ደግሞ ባህር ዛፍ የሚመስል ቅጠል አለ፣ ወረቀት ጋር የሚባል ግን ባህር ዛፍ አይደለም። ያም ቆንጆ ጣዕም ይሰጠዋል። እነሱም በደንብ አስገብቼ አቁላለዋለሁ ትንሽ እና ትንሽ ካቁላላሁት በኋላ ዶሮውን አስገብቼ ከላይም ከታችም በደንብ እንዲበስል እያገላበጥኩኝ አበስለዋለሁኝ። እና ጣዕምም እንዲወስድ በደንብ ትንሽ እሳቱን መካከለኛ አድርጌ ከላይም ከታችም እያዟዟርኩኝ በደንብ አበስለዋለሁኝ። የተጠቀምኳቸው ቅመሞች ደግሞ ያው ቀረፋ፣ ቁርንፍድ ብያችኋለሁኝ። ኩዝበራ ያኔ ማለቴ የድንብላልም እንትንም አድርጌበታለሁ ትንሽ ግማሽ ማንካ የምትሆን በትንሿ የድንብላል powder፣ ትንሽ እርድ፣ ከሙን እና ቀረፋ፣ ቁርንፍድ እነሱ የተፈጨውን ያልተፈጨውንም አድርጌያለሁኝ። እና ያው የምትወዱትን ቅመም ማድረግ ትችላላችሁ ሁሉንም። ሰው ያው ቅመም የተለያየ ሰው እንትን ስለሚል የሚወደውን ማድረግ ይችላል። እና ከዛ ያው በደንብ ካበሰልኩት በኋላ እንደ ግማሽ ሰዓት የሚሆን ከዛ ውሃ አረግበታለሁኝ። የፈላ ውሃ ነው የማረግበት። ከዛ ደግሞ ቀስ አድርጌ እሳቱን ቀንሼ አንድ ሰዓት የሚሆን ካበሰልኩት በኋላ አሁን በደንብ በስሎልኛል። በጣም እንትን ሳይልብኝ እንዳይገነጣጠልብኝ ቀስ አድርጌ ከሁለት በኩል ይዤ አዋጣዋለሁኝ። አዋጣውና ከዛ oven ውስጥ ነው የማስገባው። ትንሽ ከለሩ ከላይ ቆንጆ እንዲሆንልኝ ትንሽ ሳልሳ ቲማቲም፣ ትንሽ እርድ፣ ትንሽ ዘይት አድርጌ አቀላቅልና ከላይ ቀባ ቀባ አድርገዋለሁኝ። እንደዚህ ካደረኩ በኋላ ትንሽ ቀባ ቀባ አድርጌ oven ውስጥ ነው የማስገባው። እና ዶሮውንም ትንንሽ አድርጎ መቆራረጥ ይቻላል። ሙሉዋንም ዶሮ ማድረግ ይቻላል። እኔ ለሁለት እንደዚህ ነው ያደረኩት። እና መብሰሉ ደግሞ እንደ ሁኔታው እንደ ዶሮ መተለቅና ማነስ ይወስነዋል። 1 ኪሎ ከሆነ አንድ ሰዓት ብቻ ነው የሚበቃው ለመብሰል። እና አሁን በደንብ በስሎልኛል። ይህን ካረኩ በኋላ oven ውስጥ ከላይ ብቻ እንትን ብዬ ትንሽ color እንዲይዝልኝ ብቻ ነው የማስገባው እንጂ በስሏል በደንብ። ቅመሞቹን በደንብ ወስዷል ከእንትኑ ከብረት ድስቱ ጋር አንድ ላይ እንደጣድኩት እና ሌላ ምንም አያስፈልገውም። አሁን ይሄን መረቁን የዶሮውን መረቅ አጠለዋለሁኝ። እና ሩዙን ለመስራት ቅመሞቹን አጠልና ያው መረቁ በደንብ የዶሮም ጣዕም የቅመምም ጣዕም ስላለው አንድ ላይ ማስገባቱ አሁን አያስፈልገኝም። ብቻውን አጠለውና ውሃውን ብቻ ነው የማስገባው። በውሃው ብቻ ነው የምሰራው ዶሮውን ማለት ነው። እና የሚያስፈልገኝ ሩዝ እኔ 3 ብርጭቆ ነው ያደረኩት። 3 ብርጭቆ። ከዛ እንደዚህ ይሄን መረቁን እለካዋለሁኝ ስንት እንደሆነ ማለት ነው። ለምን ያው አንድ ብርጭቆ ሩዝ አንድ ብርጭቆ ከግማሽ ውሃ ነው የሚያስፈልገው። ያው እንደ ሩዙ ይለያያል። የኔ ግን ሩዝ ያው በስመቲ ቀጫጭኑ ነው የሚያስፈልገኝ። ለአንድ ብርጭቆ ሩዝ አንድ ከግማሽ ብርጭቆ ውሃ ነው። እና ከዛ እኔ አሁን 3 ብርጭቆ ስለሆነ የሚያስፈልገኝ ሩዝ ያለኝ፣ ከዛ ውሃ ጨምርበትና 4 ብርጭቆ ከግማሽ አደርገዋለሁ ውሃውን። እና ያው ጨውም አድርጌበታለሁ። ከዛ ትንሽ color እንዲይዝ ደግሞ ትንሽም እርድ አደርግበታለሁኝ። ከዛ ሩዙ ቀስ ብሎ እንዲበስል እተወዋለሁ ማለት ነው። ሩዜን አጣጥቤ ትንሽ ጠፍ ብሏል። ከዛ ያው ትንሽ እርድ አድርጌ ሩዙን አስገባውና እሳቱን ቀነስ አድርጌ ጥደዋለሁ እንዲበስል ማለት ነው። እና ያንን ደግሞ ያጠለልኩትን አለ አይደለ፣ ያጠለልኩትን እንትን አልለውም፣ አልጥለውም። ቅመሞቹን ብቻ ለቅሜ ነጭ ሽንኩርቱን፣ ዝንጅብሉን፣ እርዱን ትንሽ ውሃ አድርጌ እፈጨውና ከዛ በኋላ ደግሞ ለሩዙ ማባያ እንትን ሶስ አደርገዋለሁ ማለት ነው። እና አሁን ሩዜ በስሏል፣ በደንብ በስሏል። እና ውሃው መምጠጡን ካየሁ በኋላ ከጎን ከጎን ሰብሰብ አደርገውና ከዛ ደግሞ ትንሽ ይሄን ላቡ ምኑ ምጥጥ እንዲያደርግ እኔ በጨርቅ ነው የማበስለው ሁልጊዜ። ግማሽ ከበሰለልኝ በኋላ እንደዚህ ከዛ እንዳይረጣጥብብኝና እንዳይቦካ ጨርቅ አለብሰዋለሁኝ። ግጥሙን ጨርቅ አለብስና ከዛ አንድ ግማሽ ሰዓት የሚሆን ደግሞ እተወዋለሁኝ። ያው ሩዙ ይረዳናል ትንሽ ረዣዥም እንዲሆኑና ከዛ ደግሞ ሩዙ ያኔ ፍርፍር ያለ እንዲሆን፣ በጣም የተያያዘ እንዳይሆን ይረዳናል ይሄ። ከዛ ያው ይሄንን ጨርቅ ያዘጋጀሁት አለ፣ ሁሌ የምጠቀምበት ነው። ሩዜን እንደዚህ አድርጌ ያው እንደዚህ አድርጌ እተወዋለሁኝ እንደፈለኩ የፈለኩበት ሰዓት ማለት ነው። እና ይሄንን አሁን እንደዚህ ሆኖ color ይዞ እንትን ብሎልኛል። ከዛ ሩዜን ከግማሽ ሰዓትም በሆነም በኋላ እዚህ ጋር ሳህን ላይ አደርግና ሩዜን አድርጌ ያው የሰራሁት ሶስ አለ፣ እንደዚህ አድርገን መጠቀም እንችላለን። ሰላጣ ጋር፣ የፈለግነው ጋር። እና ያው ቃሪያ አድርጌበታለሁ ሶሱ ላይ። እንደሚወደው አድርጎ ሰው መስራት ይችላል። ስላዳመጣችሁ በጣም አመሰግናለሁኝ። Like ማድረግ እንዳትረሱ፣ subscribe አድርጉኝ። በጣም በጣም አመሰግናለሁ። ሁላችሁም አስተያየት ጻፉልኝ። በጣም ነው የማመሰግነው። ቻው።